በኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ እየተሳተፉ ከሚገኙ የፖለቲካ ፓርቲዎች መካከል ዝግጅት ክፍላችን ያነጋገራቸው ፓርቲዎች ለምክክር ካስገቡት አጀንዳ መካከል ህገ መንግስታዊ ማሻሻያ አንዱ ነው ብለዋል። የክልሉ የአጀንዳ ማሰባሰቢያ የምክክር መድረክ ዛሬ ቀጥሎ ሲካሄድ በዋናነት የባለድርሻ አካላት የአጀንዳ ውይይት ነው ሲካሄድ የዋለው። አዳማ የሚገኘው ሪፖርተራችን ኤርሚያስ በጋሻው የፖለቲካ ፓርቲዎችን አነጋግሮ ተከታዩን ዘገባ አሰናድቷል።
ከታህሳስ 7 2017 ዓ.ም ጀምሮ እየተካሄደ የሚገኘው የኦሮሚያ ክልል የአጀንዳ ማሰባሰብና የተወካዮች መረጣ የምክክር መድረክ ዛሬም ቀጥሎ ነው እየተካሄደ የዋለው። በዛሬው መድረክ በተለይ ደግሞ ተጽዕኖ ፈጣሪ ግለሰቦች የተሳተፉበት የምክክር መድረክ እንዲሁም የፖለቲካ ፓርቲዎች፣ የተለያዩ የሙያ ማህበራትና ሲቪክ ማህበራት የመሳሰሉ የተለያዩ ባለድርሻ አካላት የተሳተፉበት የምክክር መድረክ ውሎ ነው ዛሬ የነበረው ማለት ነው። ዝግጅት ክፍላችን በተለይ ደግሞ የፖለቲካ ፓርቲዎች በዚህ በአጀንዳ ማሰባሰብ የምክክር መድረክ ላይ ሊያዝልን ይገባል ያሏቸው ዋና ዋና አንኳር አጀንዳዎች ምን እንደሆኑ ጠይቋቸዋል። ከዚያ አስቀድመን በኢትዮጵያ ሀገራዊ ምክክር ኮሚሽን የፖለቲካ ፓርቲዎች የምክክር መድረክ አስተባባሪን ስለ ፖለቲካ ፓርቲዎች የውይይት የምክክር መድረክ አነጋግረናቸዋል። እሱን አድምጠን እንመለሳለን።
ወደ 18 የሚሆኑ የፖለቲካ ፓርቲዎች የተሳተፉት፣ እዛ ውስጥ ደግሞ 70 የሚያክል ግለሰቦች ተሳትፈዋል። ውይይቱ በጣም በተሳካ መልኩ እየሄደ ነበረ። እንዳልኩ ትላንት ከሰዓት ጀምሮ አጀንዳቸውን እያቀረቡ ዛሬ ደግሞ ራሳቸው የመረጡት ኮሚቴዎች አጀንዳ እየተጠናከረ ነው ያለውና ውይይቱ እናንተ እንዳያችሁት በጣም በጥሩ ሁኔታ እየሄደ ነው ያለው። እንግዲህ ከመጀመሪያው ጀምሮ ኮሚሽኑ ለሁሉም ፓርቲዎች ክፍት ቢሆንም በተለያየ በራሳቸው የውስጥ ፖሊሲና አካሄድ አንሳተፍም ብሎ የተቀመጡ ፓርቲዎች አሉ። አሁንም እስከ መጨረሻው ኮሚሽኑ ብዙ ከፍተኛ ጥረት አድርጎ እንዲሳተፉ ቢጋብዛቸውም አንካፈልም፣ እኛ በራሳችን ወስነን ላለመካፈል ተስማምተናል ስላሉ እነሱ የቀሩ አሉ የተወሰኑ ፓርቲዎች። አብዛኛው ፓርቲ ግን እንዳልኩ 18 ፓርቲ ሀገር አቀፍ ደረጃ የተመዘገቡ እና በኦሮሚያ ደረጃ የተመዘገቡ ፓርቲዎች የተሳተፉ ነው። እነሱ እንግዲህ ይዘን እንቀጥላለን ማለት ነው።
እንደሰማችሁት እንግዲህ በኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ ላይ 18 ያህል በአገር አቀፍ ደረጃ የተመዘገቡ የፖለቲካ ፓርቲዎች ናቸው እየተሳተፉ የሚገኙት። ዝግጅት ክፍላችን የተወሰኑትን በዚህ በምክክር መድረክ ላይ ምን ምን አይነት አጀንዳዎችን አስያዛችሁ ብሎ የተወሰኑትን የፖለቲካ ፓርቲዎች አነጋግሯቸዋል።
ፌዴራሊዝም እንደምታውቀው 28 በዓለም ላይ ፌዴራል state ኦች አሉ። የእኛ ፌዴራሊዝም ግን ethnic federalism ስለሆነ ህዝቡን የሚያማክልና ጂኦግራፊያዊ አከላለል እንዲሆንልን ይህንን በአጀንዳነት አቅርበናል።
አንደኛና ዋነኛው ነገር ስለ ባንዲራ አንቀጽ 3 ባንዲራን በተመለከተ የግድ ወደ አንድ እልባት ብሔራዊ ባንዲራችን መረጋገጥ አለበት ወደሚለው አንደኛው አጀንዳ አድርገን ነው እንትን ያልነው። ሁለተኛ አንቀጽ 8 የሀገራዊ ባለቤትነት፣ የሀገር እኛ በምንኖርበት ሀገር ላይ ማንነታችን መረጋገጥ አለበት፣ ሀገር የእኛ ነች ብለን እናምናለን።
እኛ አሁን ለምሳሌ በህገ መንግስት ላይ የማሻሻያ ወይም ደግሞ ህገ መንግስቱ ለራሱ ለውይይት መቅረብ አለበት የሚል ነገር አንስተናል። ምክንያቱም በህገ መንግስቱ የሚታዩ ራሱም በህገ መንግስቱም ራሱ አንቀጽ 105 ላይ ህገ መንግስቱ ባስፈለገ ሰዓት ይሻሻላል የሚል ነው፣ አልተዘጋም። ስለዚህ በህገ መንግስት መሻሻል ያለባቸው ነገሮች አሉ። ለምሳሌ በአንቀጽ 39 ላይ የብሔር ብሔረሰቦች መብት ይልና እስከ መገንጠል ይላል። እቺ ነገር ለኢትዮጵያ ህዝብ አትጠቅምም። ስለዚህ ይሄ ነገር ለውይይት እንዲቀርብ ያነሳነው አለ። የመሬት ባለቤትነት በማን ነው? የከተማ መሬት በማን መሆን አለበት? የገጠሩ መሬት በማን መሆን፣ የአርሶ አደሩ መሬት። ስለዚህ በመሬት ጉዳይ ላይም መወያየት እንዳለብን አንስተናል።
ተነስተናል። በዋናነት የዚህ ሁሉ ችግር መንስኤ የሆነው አንደኛ የህገ መንግስት ጉዳይ ነው። የህገ መንግስት ጉዳይ ህገ መንግስቱ የአማራ ህዝብ ያልተሳተፈበትና እንዲተገብርም የማይገደድበት ሁኔታዎችን ያየንበት ስለነበረ ህገ መንግስቱ እንዲሻሻል ነው። ሌላው ይሄ ህገ መንግስት ራሱ ይዞ የመጣው ብዙ በደሎች አሉ። ከዚህ አንጻር የካሳና የሽግግር ፍትህ አለ።
እኛ እንደ እናት ፓርቲ ያቀረብነው ህገ መንግስታችን ዙሪያ ላይ ነው። ህገ መንግስት ማለት አንድ ዜጋ በጣም ተባብሮና አስተባብሮ የ politically economically ጥሩ ደረጃ ላይ እንዲደርስ፣ ዜጎች በእኩልነት የሚተዳደሩበት፣ ዜጎችን ሁሉ በእኩልነት የሚያስተናግድ የሰነዶች ሰነድ ነው ብለን ነው የምናስበው።
የኦሮሚያ ክልል የአጀንዳ ማሰባሰብና የተወካዮች መረጣ የምክክር መድረክ እንግዲህ ነገ ታህሳስ 15 2017 ዓ.ም ዋና ዋና የክልሉን አጀንዳዎች በተወካዮች አማካይነት ለኢትዮጵያ ሀገራዊ ምክክር ኮሚሽን በሚያስረክቡበት ስነ ስርዓት ይጠናቀቃል ተብሎ ነው የሚጠበቀው። ለኢቢኤስ ቴሌቪዥን ለተጠናቀረው ዘገባ ኤርሚያስ በጋሻው ነኝ ከአዳማ።